ተወዳጆች ሆይ፣ በቀደመው ቪዲዮ አስቀድመን እንዳየነው የጥንቱ ፍካሬ ኢየሱስ ስለ መጪው ንጉሥ ቴዎድሮስ አመጣጥና ቤተሰብ ይናገራል። ይህንን ለጊዜው እንለፈውና አሁን ባለበት ሁኔታ ንጉሥ ቴዎድሮስ መነሻው በቅርባችን ባለው ኤረር በዓታ እንደሆነ አባቶቻችን ይናገራሉ። የሚመጣውም አዛውንት ሆኖ ነው። ስጋው በጾም በጸሎት በገድል የደከመ፣ መንፈሱ ግን በእግዚአብሔር ጸጋ የበረታ ሆኖ ነው። የሚመራን በእግዚአብሔር ቅዱስ መንፈስና ጸጋ ነው። የሚገዛንም በእግዚአብሔር ሰማያዊ ሕግ ነው። ኢትዮጵያንም ለ40 ዓመታት ይመራታል። ጊዜው ደርሶ የደፈረሰው ጠርቶ እስኪመጣ በዚሁ በኤረር በዓታ በጾም በጸሎት ተወስኖ እንዳለ ነው አባቶቻችን የሚያስረዱን። ከቴዎድሮስ ዘመን የሚደርሱት ደጉን ዘመን የሚያዩት ሦስቱ ናቸው። እነርሱስ እነማን ናቸው? ስለ ቴዎድሮስ የተጻፉት መጻሕፍትና አባቶቻችን እንደሚሉት ከደጉ ዘመን ከንጉሥ ቴዎድሮስ የሚደርሱት ሦስት ናቸው። አንደኛው በዓለም ሆነው ቢያንስ በቀን አንዴና ሁለቴ ስመ እግዚአብሔርን የሚጠሩና የሚጸልዩ ናቸው። እነዚህም በንስሐ ተወስነው የበረቱትም በቅዱስ ቁርባን ታትመው ከሆነ ከደጉ ዘመን ይደርሳሉ፣ ደጉንም ንጉሥ ያያሉ። ሁለተኛው በደዌ በአጋንንትና በተለያየ ነገር ተይዘው ዘመናቸውን በመከራ በገዳማት በአድባራት የሚገፉ ናቸው። ሶስተኛ እውነተኛ የእግዚአብሔር ፍቅር አገብሯቸው ቃለ እግዚአብሔርን ለመማር የሚንከራተቱ ተማሪዎች ናቸው ይላሉ። ቴዎድሮስ ከመምጣቱ በፊት አሕዛብ ከጸለየን ለ3 ወር ይገዙናል፣ ካልጸለየን ለ3 ዓመት ይገዙናል። ይህ እንዴት ይሆናል? ተወዳጆች ሆይ፣ አስቀድመን እንዳየነው በገድለ ቅዱስ ፊቅጦር ላይ የአሕዛብ ጥቂት ዘመን ያለው ይህ ነው። ይህም የሚሆነው አሁን ባለው የፖለቲካ ምህዳር እንደ ግብፅ የሃይማኖት ፓርቲን በማቋቋም ስም ነው አሕዛብ ወደ መንበሩ የሚመጡት። የፖለቲካ ፓርቲን በሃይማኖት ካባ በመሸፈን በመምጣት ወንበሩ ላይ በመውጣት ሊገዙን ብለውም ሊያስጨንቁን ይችላሉ። እንዲሁም አሕዛብ ሰው ወደ መሪነቱ በመምጣት በመሪነት ስምና ሽፋን የአሕዛብን ሃይማኖት በማስፋፋት ይገዙናል። ግን ይህ ከበረታን በጸሎት የሚያልፍ ነው። በርትተን ካልጸለየን ግን የትንቢቱ ሰለባ በመሆን ወደ እግዚአብሔር አልጮህ ብለን ወደ አሕዛብ እንጮኻለን። አገዛዛቸውም እንደ ሴት ልጅ ምጥ ነው። የሴት ልጅ ምጥ እሷም ባሏም ቤተሰቦቿም ካሁን አሁን ወለደች ወይስ ሞተች ብለው እንደሚጨነቁ ሁሉ እነርሱ ወደ መንበሩ ከመጡ የሃይማኖትና የአምልኮት ነፃነት በማጣት ከዛሬ ነገ ፈጁን ገደሉን በማለት በስጋት ስለምንኖር ነው ጭንቀታችን መከራችን በሴት ልጅ ምጥ የተመሰለው። ትንቢቱም የኢትዮጵያ ሕዝብ ከጸለየ የመከራውን ዘመን 3 ወር አደርግለታለሁ፣ ካልጸለየ ግን 3 ዓመት ይሆናል የሚል ነው። ስለዚህ ትንቢት ስለተነገረለት የአሕዛብ መንግስትና አገዛዝ ዕድሜውን ማሳጠርም ማስረዘምም ብሎም ማሳለፍ የምንችለው እኛው ነን። በመከራው ዘመን የመከራው ትንቢት መፈጸሚያ የመከራው ማብረጃ እነማን ናቸው? ተወዳጆች ሆይ፣ የመጽሐፍ ቅዱስ ታሪክ እንደሚነግረን በሁለቱ የመከራ ዘመናት የመከራ እሳት ያቃጠላቸው መከራው ይመጣል እየተባለ እየተነገራቸው ጆሮ ዳባ ልበስ ብለው በኃጢአት በመርከስ የኖሩት ናቸው። ለዚህም እንደ ምሳሌ ብናይ በኖህ ዘመን ለንስሐ የተሰጣቸውን ዕድሜና ዕድል ሳይጠቀሙት የቀሩት ከወጣት እስከ አዛውንት ያሉት በሙሉ በጥፋታቸው የጥፋት ውሃ አንፍሮ ገሏቸዋል። እነርሱ በንስሐ ወደ እግዚአብሔር አልመለስም በማለታቸው የእነርሱ ዕዳ ለሕፃናትም ተርፎ እነርሱም አልቀዋል። እንዲሁም በሎጥ ዘመንም ዘማውያን፣ ግብረ ሰዶማውያን በእሳት ተቃጥለው አልቀዋል። ይህ የሚያሳየን ኃጢአት ሰርቶ ኃጢአቱን ትቶ በንስሐ ሳይዘጋጅ የሚኖር የመከራው ማብረጃና የትንቢቱ ሰለባ ይሆናል። በተለይ ወጣቱ ከቤቱ እንደወጣ መቅረቱ አይቀርም ይላሉ። ራሳቸውን በንስሐ ያላዘጋጁ፣ ከእግዚአብሔር ጋር በጸሎት ያልተወዳጁ የመከራው ማዕበል ያሰጥማቸዋል። በዝሙት የሚደሰቱ፣ በአጠቃላይ በኃጢአት ፈጣሪን የሚያሳዝኑ የሚነደው እሳት ይበላቸዋል። ከደጉ ዘመንም ሳይደርሱ ሞት ይቀድማቸዋል። ወዳጆቼ፣ ጊዜው ደርሶ ሞት ቀድሞን በሥጋ ከደጉ ዘመን ሳንደርስ በነፍስ የእግዚአብሔር ዘላለማዊ መንግሥት ሳንወርስ እንዳንቀር ንስሐ እንግባ፣ ወደ ፈጣሪ እንመለስ።
በቀጣይ ክፍል ደግሞ እንደ እግዚአብሔር ፈቃድ ንጉሥ ቴዎድሮስ ከመምጣቱ በፊት አራት ታላላቅ መከራዎች ይመጣሉ። እነርሱ ምንድናቸው የሚለውን ለማየት እንሞክራለን። ይቆየን። ወስብሐት ለእግዚአብሔር።